الله الرحمن الرحيم والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች السلام عليكم ورحمة الله تعالى وبركاته። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። በዚህ ቪዲዮ ልዳስስ የምሞክረው አንድ ወንድማችን ባለፈው ቪዲዮ ላይ አንድ ጥያቄ አቅርቦ ነበርና ለዛ ጥያቄ መልስ ነው የሚሆነው ማለት ነው። ጠያቂው ምን ይላል? ስጋቸው የሚበሉ እንስሳቶች ሽንታቸውና ፍጋቸው ይነጅሳል ወይ ወይስ ጧሃራ ነው የሚል ጥያቄ ነው የጠየቀን። ይህንን በተመለከተ እንግዲህ ለወንድማችን በቀጥታ መልሱን መስጠት ቢቻልም ግን ለሌሎችም አስተማሪ ይሆን ዘንድ ዘርዘር አድርጌ የዑለማዎችን እይታ ለማቅረብ ወድጃለሁኝ ማለት ነው። في بول وروث الحيوان المأكول لحمه፣ ስጋቸው የሚበሉ ሸሪዓው የፈቀዳቸው እንስሳዎች ሽንታቸውና ፍጋቸው ጧሃራ ነው ወይስ ነጃሳ ነው? ቢነካን ይነጅሳል ወይስ ጧሃራ ነው ችግር የለውም በሚለው ሐሳብ ዑለማዎች ለሁለት ተከፍለው እንመለከታለን ማለት ነው። የመጀመሪያው ጧሃራ ነው ችግር የለውም የሚል እይታ ሲሆን وهو قول مالك وداود وأحمد وبعض السلف وابن تيمية والشوكاني والصنعاني፣ የኢማሙ ማሊክ፣ የነ ዳውድ፣ የነ ኢማሙ አህመድ፣ ከሰለፎች የተወሰኑት ሐታ እነ ኢብኑ ተይሚያና ደረሳቸው ሸውካኒ ሰንዓኒም ሳይቀሩ ጧሃራ ነው የሚል ሐሳብ ላይ ተመስርተው እንመለከታለን ማለት ነው። እንደ ማስረጃና እንደ መከራከሪያ የሚያቀርቧቸውም ሐዲሱል ዑረንይና የዑረንዮችን ሐዲስ ነው። ቡኻሪና ሙስሊም ላይ ከአነስ በተዘገበ ሐዲስ መልእክተኛው ዘንድ የሆኑ ሰዎች መጡ። መዲና ላይ ከመልእክተኛው ጋር አብረው መኖር ጀመሩ። መዲና ግን ለሰዎቹ አየሩ አልተስማማቸውም ነበርና አመማቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም አዛኝና ሩህሩህ ስለሆኑ ለሰዎቹ የመዲና አየር እንደተለወጠባቸው ተመልክተው በገጠር የሚኖሩ የሶደቃ የዘካ ግመሎች ስለነበሩ ወደዛ እንዲሄዱና የግመሎቹን ሽንት እንዲጠጡ ጠቆሟቸው ማለት ነው። እነዛ ከኦራንይ ጎሳ የመጡ እንግዶቻቸውም ትእዛዛቸውን አክብረው ግመሎች ወዳሉበት ቦታ በመሄድ ከሽንታቸው ከወተታቸው በመጠጣት ከተለከፉት በሽታ ለመዳን ቻሉ ማለት ነው። ከዚያ ሰዎቹ አፊያ ሲሆኑና ሲድኑ ጠገቡና ግመሎችን ሲጠብቅ የነበረውን እረኛ በመግደል ግመሎችን ዘርፈው ለመሸሽ ሙከራ ሲያደርጉ ተደርሶባቸው በግመሎቹ እረኛ ላይ የፈጸሙትን በእነሱም ላይ እንዲፈጸም ተደረጉ፣ እርምጃ ተወሰደባቸው የሚለው በሶሂህ ቡኻሪና ሙስሊም የተዘገበው ሐዲስ ነው። ከዚህ ታሪክ እንደምንመለከተው ወተህሊሉ ተዳዊ ቢሃ ደሊሉን ዐላ ጠሃረቲሃ የሚል ድምዳሜ ላይ ይደርሳሉ። የግመሎቹን ሽንት እንዲጠጡና ለመድኃኒት መፈቀዱ ጧሃራ ነው ማለት ነው። ፈአብዋሉ ልኢቢሊ ወማ የልሐቁ ቢሂ ጣሂራ፣ የግመልና እንዲሁም ሌሎች ስጋቸው የሚበሉ የቤት እንስሳዎች ስጋ ማነው ሽንት ጧሃራ ነው ይላሉ። ለምን ሲባሉ ሊአነሁ ላ የጁዙ ተዳዊ ቢሐራም፣ በነጃሳ መድኃኒት መጠቀም አይቻልም፣ ነጃሳን መጠቀም ሐራም ነውና ስለዚህ ሐላል ነው ማለት ነው። በሌላ መልኩ አብዱላህ ብን መስዑድ ባስተላለፉት ሐዲስ إن الله لم يجعل شفاءكم فيما حرم عليكم፣ አላህ Subhanahu Wa Ta'ala ለእናንተ ሐራም በተደረገ ነገር ላይ ፈውስ ወይም መድኃኒት አላደረገም ማለታቸው ተዘግቧልና በሐራም ነገር ላይ መድኃኒት ሊኖር ስለማይችል ሐላል ስለሆነ ነው ብለው ይላሉ ማለት ነው። እንዲሁም ሰሉ ፊ መራቢዲል ገነም፣ ገነሞች በሚያርፉበት ቦታ በበረታቸው ላይ ስጀዱ ማለታቸውም፣ እንዲሁም ወዐን ሙስሊሚን አን ጃቢር፣ ጃቢር ኢብኑ ሰሙራ ባስተላለፉት በሌላኛው ሐዲስ አንድ ሰውዬ መልእክተኛውን አለይሂ ሰላቱ ወሰላም أصلي في مرابض الغنم፣ በገነሞች በፍየል በበጎች በረት ላይ ወይም ጋጥ ላይ ልስገድ ብሎ ሲጠይቃቸው قال نعم አዎ የሚል መልስ ሰጥተውታል ማለት ነው። እንግዲህ የማይቻል ቢሆን አንጥፈህ ስገድ፣ ጠርገህ ስገድ ይሉት ነበረ ነጃሳ ቢሆን። ስለዚህ ጦሃራ ነው ማለት ነው የሚል ድምዳሜ ወስደዋል በዚህ ቡድን ላይ በዚህ እይታ ላይ የተከፈሉት ዑለማዎች ማለት ነው። ሁለተኛው የዑለማዎች እይታ أن بول وروث ما يؤكل لحمه نجس፣ ስጋቸው የሚበሉ እንስሳዎች ሽንታቸውም ይሁን ፍጋፍጋቸው ወይም ደግሞ ኮሳቸው ነጃሳ ነው የሚል እይታ አላቸው። وهو قول أبي حنيفة والشافعي وابن حزم፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ ሻፊዒ፣ እነ ኢብኑ ሐዝም እና ሌሎችም ታላላቅ ዑለማዎች ነጃሳ ነው የሚል እይታ አላቸው ማለት ነው። የነዚህ ዑለማዎች ነጃሳ ነው ብለው ሲሉ ለነጃሳነቱ እንደማስረጃ የሚያቀርቡት ሐዲሱ استنزهوا من البول ከሽንት ተጸዳዱ የሚለው የመልእክተኛው ንግግር ነው። فإن عامة عذاب القبر منه قالوا ከሽንት ጽዱ ማለታቸው ረሱሉላህ ሰለላሁ ዐለይሂ ወሰለም የሰውን ወይም ደግሞ ከሰው ውጭ የሚል ዝርዝር ሐሳብ የለውም። ስለዚህ ሁሉንም ያካታል ይላል። የሰው ልጅን ሽንት በተመለከተ ነጂስን ቢልኢጅማዕ ሁሎችም ዑለማዎች ይስማሙበታል። ነጃሳ ነው፣ ከነካ ማጠብ ግድ ይላል ማለት ነው። የሌሎች እንስሳዎች ደግሞ በዚህም ቅያስ ይደረጋል ይላል። وقال ابن حزم قوله عليه الصلاة والسلام፣ ኢብኑ ሐዝም እንደሚሉት لا تصلوا في مبارك الإبل فإنها خلقت من الشيطان፣ ግመሎች በሚያርፉበት ቦታና በሚንበረከኩበት ቦታ አትስጀዱ፣ ምክንያቱም ግመል خلقت من الشيطان ከሰይጣን ነው የተኸለቀችው የሚል ሐዲስ አለ። ኢብኑ ሐዝም ግመሎች በሚያርፉበት ቦታ ሶላት እንዳንሰጅድ የተከለከልንበትን ምክንያት ሲጠቅሱ دليل على نجاسة أبوالها وأبعارها፣ ሽንቷና በጠጧ ነጃሳ ለመሆኑ በመሆኑ ነው፣ ሂክማውና ጥበቡ ይህ ነው ብለዋል። እነዚህ ነጃሳ ነው ብለው የሚሉ ሰዎች በመጀመሪያው ሐዲስ ላይ የመጀመሪያዎቹ ዑለማዎች እንደ ማስረጃ ያቀረቡት የዑረንዮችን ሐዲስ መልስ ሲሰጡ እሳቸው ጋር በእንግድነት መጥተው ለታመሙ ሰዎች የግመሎቹን ሽንትና ወተት ጠጡ ማለታቸው እሱ على سبيل التداوي ለመድኃኒት ነው። ومن المرض والتداوي من باب الضرورة፣ መድኃኒት ደግሞ እንደ ዶሩራ በአማን በሰላሙ ሰዓት የማይፈቀድ ነገር የሚፈቀድበትና الضرورة تبيح المحظورة እንደሚባለው ነው። በሰላሙ ሰዓት ነጃሳ ቢሆንም በችግር ሰዓት ተፈቅዶላቸዋል። ለነሱ ብቻ ኻስ እንጂ ለማንም ይበቃል ማለት አይደለም የሚል እይታ አላቸው ማለት ነው። አላ ኩሊ ሀሊን ከማስረጃ አኳያ መረጃን ሰባስበን ስንመለከት ጦሃራ ነው የሚለው ዑለማዎች ማስረጃዎች ጠንከር የሚሉ ሆነው እናያቸዋለን ማለት ነው። ነገር ግን ከስራ አኳያ እኛ ስንሰራና ከአመል በኩል እህትያጥ ያለበት እንዲሁም ኹሩጅ ሊልኺላፍ ነጃሳ ነው የሚለውን እይታ ይዘን ብንሰራና ብንተገብር አትራፊና አዋጭ ይሆናል ማለት ነው። የወንድማችን ጥያቄ በዚህ መልኩ እንደተመለሰ ተስፋ አደርጋለሁኝ። ግልጽ ያልሆነ ነገር ካለ አሁንም መልሶ መጠየቅ ይችላል። እኔም በተቻለኝ ለመመለስ እሞክራለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።